የተሰጠህን ቁጠር። ሔዋን ከእባብ ጋር እየተነጋገረች ነው። የመጀመሪያ ጥፋቷ ከላይ ደረጃዋ ወርዳ ከእባብ ጋር ወዳጅነት መጀመሯ ሳይሆን አይቀርም። እባብ ደግሞ የሰይጣን አንደበት ነበረ። ሰይጣን እንዲህ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? ልብ አድርጉ፣ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አላለም። የከለከለው አንዲት ዛፍ ነው። ሰይጣን ግን ሁሉም ተከልክላችኋል ብሎ እንዳላዋቂ ጠየቀ። ሰይጣን በመጽሐፍ ቅዱስ ንግግሩን የከፈተው በውሸት ነበረ። ዓላማው ከሔዋን መረጃ ለማግኘት አልነበረም። ሔዋን እስከ ዛሬ ያላሰበችውን ማሳሰብ ነበር። ብሉ ተብሎ ከተሰጣቸው ብዙ ሺህ ዛፍ ይልቅ የተከለከሉትን አንዲት ዛፍ አሳይቶ ሄደ። ከዚያች ደቂቃ ጀምሮ ስላልተሰጣት ማሰብ ጀምራ ደስታዋን አጣች። የተከለከለችውን በልታ የተሰጣትን ብዙ ስጦታ ከነሰጪው አጣች። ወዳጄ፣ የቀደመው እባብ ዛሬም መርዙን ይረጫል። በሕይወታችን ከተሰጠን ብዙ ነገር ይልቅ ያልተሰጠንን ጥቂት ነገር እናስባለን። ገንዘብ እንደሌለ እያሰብክ ጤና እንዳለ ትረሳለህ። ጫማ እንደሌለ እያሰብክ እግር እንዳለ ትረሳለህ። አልጋ እንደሌለ እያሰብክ እንቅልፍ እንዳለ ትረሳለህ። ስለዚህ ውስጥ ያለውን የእባቡን ድምፅ አትስማ። ከሌለ ይልቅ ያለ ይበልጣልና። የተሰጠህን